አራዳ ቅዳሜ ይቀጥሏል። አንድ የአነቃቂ ንግግር የሚናገሩ ሰው አንድ አዳራሽ ለተሰበሰበ ሰው ሊያነቃቁ ሄደዋል። ምን ይገጥማቸው ይሆን? እንከታተል።
እንኳን ደህና መጣችሁ የክፍለ ዘመኑ ድንቆች።
እንኳን ደህና ቆየ።
ምርጡ አነቃቂን ጨምሩበታል።
እንኳን ደህና ቆየን ምርጡ አነቃቂ።
አመሰግናለሁ። ያም ሆነ ግን እናንተ የዚህ ክፍለ ዘመን ጀግኖች ናችሁ። አንዴ ለራሳችሁ በመጀመሪያ ደረጃ በራስ ማመን ያስፈልጋል። እኔ ልዩ ነኝ ማለት ያስፈልጋል።
እኔ ልዩ ነኝ።
እኔ ድንቅ ነኝ ማለት ያስፈልጋል።
እኔ ድንቅ ነኝ።
እኔ እለያለሁ ማለት ያስፈልጋል።
እኔ እለያለሁ።
ክፍለ ዘመኑ ድንቅ ነኝ በል።
የክፍለ ዘመኑ ድንቅ ነኝ።
የክፍለ ዘመኑ ድንቆች ነን በሉ።
የክፍለ ዘመኑ ድንቆች ነን።
የክፍለ ዘመኑ ድንቆች ነን በሉ።
የክፍለ ዘመኑ ድንቆች ነን።
እናንተ ማለት ከብዙ ሚሊዮን ሴሎች መካከል አምልጣችሁ እንትኑን ሰብራችሁ የመጣችሁ ጀግኖች ናችሁ። ምኑን የሰበራችሁ?
እንትኑ።
ምኑን የሰበራችሁ?
እንትኑን።
ምኑን የሰበራችሁ?
እንትኑን።
እንትኑን የሰበራችሁ ጀግኖች ናችሁ። ተመልከቱት ይሄን ሰሌዳ ባዶ ነው። እኛም እዚህ ያነቃቅተናችሁ እንደዚህ ነው። ኪሳችሁን ባዶ ማን ነው? ጭንቅላታችሁን ባዶ አድርገን በእውቀት የምንሞላችሁ። እዚያን ማነቃቂያ ድርጅት ውስጥ መጥቶ ያልነቃ ማንም የለም። ታች ሰፈር ያሉ ወዛደሮችን አይታችኋል? ታች ወዛደሮቹ አላያችሁ?
እነ ጉተማ
አንድ ኩንታል ጤፍ በስንት per second ውስጥ ይዘው እልም እንደሚሉ እኛ ጋር ነቅተው ነው። ታዲያ የት አለ ለእነሱ? የመጀመሪያው ነገር በራስ ማመን ነው። አንድ ሰው መኪና እገዛለሁ ካለ መኪና ይገዛል። ቤት እሰራለሁ ካለ ቤት ይሰራል። ሁላችሁም አይናችሁን ጨፍኑ። አሁን አየር በአፍንጫችሁ አስገቡ፣ ቀስ እያላችሁ አስወጡ።
ትምህርታቸው ማር ነው። ቀድሜ ቢሆን ይህን ትምህርት ያገኘሁት ይሄኔ
አቅማችሁ ከሁሉም እንደሚለይ እወቁ። ወንድሜ እመነኝ፣ እህቴ እመኝኝ። ልዩ ኃይል ነው በውስጥሽ ያለው። ድርጅት መክፈት ከፈለግሽ ድርጅት ትከፍቻለሽ።
እከፍታለሁ።
እኔ የጫማ ፋብሪካ እከፍታለሁ።
እከፍታለሁ።
አንቺ ደግሞ ማሰሪያውን ታመርችላታለሽ። አመርታለሁ በይ፣ አመርታለሁ በይ፣ እሸጥላታለሁ በይ፣ ገበሩን እኔ ያቀርባለሁ በይ፣ ገበሩን እኔ ያቀርባለሁ በይ፣ ከዛ ጫማውን እኔ ያደርጋለሁ። አንዴ ሞቅ አድርጉ ነው። ድርጅት እከፍታለሁ ካልክ ድርጅት ትከፍታለህ። ሎተሪ ይደርሰኛል ካልክ ሎተሪ ይደርሳል።
ይደርሰኛል፣ ይደርሰኛል፣ ደርሶኛል።
ይደርሳል፣ ሎተሪ ይደርሳል። ዓለምን መቀየር የሚችል ውስጣችሁ ላይ ነበልባል እሳት አለ። እሳቱን አሳዩት። ተንገብገቡ። የት አለ እሳቱ ፊታችሁ ላይ? እኔ ድንቅ ነኝ በሉ።
እኔ ድንቅ ነኝ።
እኔ ልዩ ነኝ በሉ።
እኔ ልዩ ነኝ።
1000 ብር ብከፍልም እንኳን እሰራለሁ፣ ደግሜ እመጣለሁ በሉ።
እመጣለሁ፣ ሰራለሁ።
ማን ነው ስሙ ወንድሜ?
አንበሴ።
አንበሴ። ስምን መልአክ ያወጣል። አንዴ ለአንበሳችን ሞቅ እናደርጋለን። አንበሴ እኔው ላብስርህ፣ ይሄ ሎተሪ ይደርሳል።
ደርሶኛል፣ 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 ደርሶኛል፣
ደርሶሃል፣ ይደርሳል፣ ለአንበሴ ሞቅ አድርጎ ይደርሳል። አንተ ክፍለ ዘመኑ ጀግና ነህ።
ደርሶኛል።
አንበሴ የወር ክፍያው እንዳረሰ
እሺ፣ እሺ፣ አስገባለሁ። ደርሶኛል፣ ደርሶኛል።
ሞቅ አድርጉለት ለአንበሴ። እያንዳንዳችሁን ቤት ሚሊዮኖች ያንኳኳሉ። ሁላችንም እንደ አንበሳ አይነት ልብ ያስፈልገናል። የአንበሳ ልብ ያስፈልገናል። ህልማችንን ሄደን መያዝ አለብን። ህልማችሁን ምን አድርጉት?
አሳዳችሁ።
አሳዳችሁ ያዙት። እንደማን? እንደ አንበሴ። አንበሴ ወዴት ነው?
20 ሚሊዮን ብር ይዤ ምን አደርጋለሁ? ሄጄ 40 ሚሊዮን ብር ላድርገው።
ያርግልህ አንበሴ። ሂድ ወደ ሀብት ማማ። የአንበሳ አይነት አራት ተማሪ ይበቃኛል። አራት ተማሪ በ2 ዓመት ቤት ኪራይ እኔ እችላለሁ በሉ። እኔ አደርጋለሁ በሉ። እኔ ድንቅ ነኝ በሉ። እናንተ የዚህ ክፍለ ዘመን ድንቆች ለራሳችሁ አጨብጭቡ።
ዛሬ ደግሞ ሰላምታም የለም።
ስንት ዘመን ሰላም አልኩህ እኮ። አሁን የስራ ጊዜ ነው። ፈርም ፈርም፣ ቶሎ በል።
ምንድን ነው ደግሞ?
የስራ መልቀቂያ ነው። አታነበውም?
ምን ተገኘና ነው ደግሞ? ምን በደንብ አስበህበት ነው?
እንዴ ምን ማሰብ ያስፈልጓል? ወደ ስራ ገብቻለሁ። ፈርም።
ማለት ከዚህ ድርጅት የተሻለ ስራ አግኝተሃል ማለት ነው?
እኔ አንበሴ ከአሁን በኋላ ተቀጥሬ ልሰራ የራሴን ድርጅት ልከፍት ነው።
ማለት እንዴት?
ካፒታል ውስጥ ከየት አመጣ?
እንዴ ምን ማለት ነው? የዚህ እንቁጣጣሽ ልዩ ሎተሪ 20 ሚሊዮን አሸናፊ እኔ እኮ ነኝ። ይልቅ በትክክል ቶሎ ፈርም።
ስለዚህ ለመልቀቄ እርግጠኛ ነህ ማለት ነው።
ይልቅ ካልደበረ አንተም እኔ ድርጅት ውስጥ ጥሩ ስራ ልሰጥህ እችላለሁ። ምናልባት አለቃ ስሆን ካልደበረ ማለት ነው።
ስለ ምክርህ ምንም ችግር የለም። ስለ ምክርህ በጣም አመሰግናለሁ። በነገራችን ላይ ግን አንድ ጊዜ ፈርሜ ከዚህ ድርጅት ከለቀክ በኋላ እንደማልመልስ እንድታስብ።
ኧረ አያሳስብህ፣ ኧረ አያሳስብህ፣ ፈርም። ምንም አያሳስብህ።
ጥሩ፣ በደንብ ካሰብክበት አንተ ታውቃለህ እንግዲህ።
አዎ አንተ ራሱ እዚህ ወንበር ላይ እኮ ብዙ ዘመን ተቀመጥክ። ይሄ ወንበር አይመጥንህም። ለምን ሌላ የተሻለ ስራ የራስህ ድርጅት አትፈልግም?
ስለ መልካም ምክርህ በጣም አመሰግናለሁ። ስለ እሱ ደግሞ አስብበታለሁ።
እሺ ምን ዝም ብዬ ሳይ ውስጥ ትልቅ አቅም ይታየኛል።
ስለ መልካምነት በጣም አመሰግናለሁ። ግን በደንብ 10 ጊዜ እንድታስብበት እድል ሰጥቻለሁ። ይሄ የመጨረሻ እድል ነው።
ችግር የለውም ፈርም እባክህ።
ይኸው ጥሩ መልካም የስራ ጊዜ እንዲሆንልህ
አመሰግናለሁ። እሺ አመሰግናለሁ፣ አመሰግናለሁ። Thank you። እኔ ልዩ ነኝ በል፣ እኔ እችላለሁ በል፣ በል በል፣ እኔ ውስጥ ትልቅ አቅም አለ በል፣ ግድ የለም እመነኝ በል። እሺ
አመሰግናለሁ።
Hello፣ ተቋረጠ እኮ ኔትወርክ ነው መሰለኝ። ይኸውልህ እንዳልኩ በቃ ምንም አያሳስብህ። አራት ወይ አምስት ትልልቅ ሰንጋዎችን ረድና የአካባቢውን ሰው ሁሉ ጋብዝልኝ። ይኸው ነግሬሃለሁ፣ ሁሉም ሰው ጠግቦ ማደር አለበት። ኦሆ ገንዘቤን ይጭነቀው ስልህ ምንም እንዳታስብ፣ የፈለገውን ያክል ይሁን እኔ አስገባልሃለሁ። ሁሉም ሰው ጠግቦ ማደር አለበት። አዎ ግድ የለም አስመርቀኝ፣ አስመርቀኝ። አዎ ምንም አያሳስብ፣ ነገ አስገባለሁ። እሱን አጫውታለሁ፣ አጫውታለሁ፣ እነግርሃለሁ እሱን። በቃ አደራ አደራ፣ ሁሉም ሰው መጥገብ አለበት። አራት አምስት ምንም አያሳስብ። እሺ እሺ፣ እደውላለሁ። እሺ እሺ። Hello አነቃቂው፣ ደህና ነኝ፣ ደህና ነኝ። ሰላም ነው። አስገባው እኮ እንዴ አንድ አመት አስገባው። ምን እዚህ እኮ አንድ የሆነ ፎቅ የሚከራይ አለ ብለው ደላሎች ይዘው መጥተው plus 12 ነው ግን ይሁን ለጊዜውም ቢሆን መቼም ቀስ ብዬ አንድ 3 ወር ሰርቼበት እቀይረዋለሁ ብዬ ነው። እሱን ላይ መጥቼ ነው። እናንተ አካባቢም ካለ እስኪ እንዳማራጭ ይልኝ። አረ ሙሉ floor ምን ያደርጋል? ግማሽ ሙሉ floor። አይ parking ም ቢኖረው ጥሩ ነው። አንድ አራት አምስት መኪና መግዛት አይቀርም መቼም። ሰፋ ያለ garden ነገርም ያለው ቢኖር። አዎ እሺ እሺ እሺ፣ አመሰግናለሁ። እሺ እሺ። እዴ ሰላም ነው አለና ብሎ ብሎ ይመጣል ይመጣል። አዝዣለሁ። ወይዬ ወይዬ እንብላ። እሺ እሺ፣ የእነሱንም ሂሳብ እኔ ነኝ የምከፍለው። እሺ የሁሉንም ሂሳብ እኔ ጋር አምጪ። እሺ ቶሎ የእሱንም በቃ የሁሉንም አንጪ፣ የሁሉንም እኔ ነኝ የምከፍለው። እሺ እንብላ። እሺ ነይ ነይ ነይ፣ ቀይሪስ። ምንድን ነው ይሄ? ገንዘቤን ይጭነቀው። ነይ ነይ፣ ሌላ ቀይሪ። ምንድን ነው ይሄ? አዎ ቀይሪ፣ ቶሎ በይ፣ አፍተኙ። እንዴ ሰላም ነው?
ሰላም ነው አለኝ።
እንዴት ነህ? አወከኝ?
አላወኩም።
አንበሴ እኮ ነኝ። 20 ሚሊዮን እንቁጣጣሽ የደረሰኝ። እንዴ ማን እንደደረሰው አይነግሯችሁም እንዴ?
የት አለ እስኪ? ኧረ የት አለ እስኪ?
ይኸው ዝም ብለህ ለደንቡ ያክል ይኸውና፣ እኔ የምልህ አያቆይማ፣ ወዲያው ይሰጡኛል። አንዴ ሄድኩ እንደ ሄድኩ እንዳሳየሁት ይሰጠኛል።
ይሰጣል። አዎ ይሰጣል። እስኪ
እስቲ ሰላም ነው? አለን አለን።
ይሄ የለም አባ፣ ይሄ የለም፣ ይሄ የለም፣ አልደረስም።
እ እንዴ እስቲ በደምብ
ይሄ የለም አባ፣ ይኸው አንደኛ የወጣው ይሄ ነው። ይሄ የለም፣ የለም፣ በቃ የለም።
ይሄ የለውም ምንም።
ምን እዚህ እኮ አንድ የሆነ ፎቅ የሚከራይ አለ ብለው ደላሎች ይዘውኝ መጥተው የሁሉንም እኔ ነኝ የምከፍለው። ገንዘቤን ይጭነቀው ስልህ ምንም እንዳታስብ፣ የፈለገውን ያክል ይሁን እኔ አስገባልሃለሁ።
ወይኔ በሬ፣ ወይኔ ፎቄ፣ ወይኔ ስራዬ። 20 ሚሊዮን፣ 20 ሚሊዮን፣ 20 ሚሊዮን፣ 20 ሚሊዮን።
እኔ እችላለሁ፣ ሁሉን አደርጋለሁ በሉ እስኪ ለራሳችሁ ሞቅ አድርጎ። ምንድን ነው?
አስታወስከኝ? አንበሴ ነኝ። 20 ሚሊዮን ብር የደረሰኝ።
ታዲያ 20 ሚሊዮኑን ከለከሉ እንዴ?
ኧረ ሰጥተውኛል፣ እንካፈለው ብዬ ነው እንጂ።
አንበሴ፣ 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 እንደሱ አይደለም። መነጋገር እንችላለን። አንበሴ፣ አንበሴ፣ እንደሱ አይደለም። መነጋገር እንችላለን። ማውራት እንችላለን። አንበሴ።